ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ከአጫጭር ዜናዎች ጋር ተፈሪ ጸጌ ነኝ። ጠቅላይ ሚኒስትር አብይ አህመድ በመጪው ሰኞ ጥር 25 ቀን 2012 ዓ.ም ከምሳ በኋላ በወቅታዊ ጉዳዮች ላይ ለፓርላማ አባላት መግለጫ ይሰጣሉ ተባለ። በተጓዳኝም ለሚቀርቡላቸው የተለያዩ ጥያቄዎች ምላሽ ይሰጣሉ ተብሎም ተጠብቋል ሲል አዲስ ስታንዳርድ በትዊተር ገጹ ላይ ዜናውን አስፍሮታል። በዩኒቨርሲቲዎች ውስጥ ከተከሰተው ሁከት ጋር በተያያዘ 1200 ሰዎች ላይ እርምጃ ተወሰደ። የሳይንስና የከፍተኛ ትምህርት ሚኒስቴር ሚኒስትር ሂሩት ወልደማርያም ለተወካዮች ምክር ቤት የ6 ወር የስራ ዘገባቸውን ባቀረቡበት ወቅት በዩኒቨርሲቲዎች ውስጥ ከተከሰተው ሁከት ጋር በተያያዘ 1200 ሰዎች ላይ እርምጃ ተወስዷል ብለዋል። በዘገባው ላይ ከህዳር 30 ቀን 2012 ዓ.ም ጀምሮ በአብዛኞቹ ዩኒቨርሲቲዎች ውስጥ ሁከት መነሳቱም ተገልጿል። ለሁከቶቹ መነሻ ከነበሩት ውስጥ በመገናኛ ብዙኃን ይቀርቡ የነበሩ የተዛቡ መረጃዎች ዋናውን ድርሻ ይወስዳሉ ሲሉም ተናግረዋል። ሚኒስትሩ አያይዘውም ግጭቶቹ የዘርና የሃይማኖት መልክ እንዲይዙ ተደርጓልም ብለዋል። ከነዚህ በተጨማሪ በየአካባቢው የተሟሉ መሰረተ ልማት አለመኖር፣ በየአካባቢው የነበሩ የፖለቲካ ሁኔታዎች፣ የዩኒቨርሲቲ አስተዳደሮች የስራ ድክመትና ዝቅተኛ አስተዳደራዊ እርምጃዎች እንደዚሁም ተቀናጅቶ ያለ መስራት ለግጭቶቹ መባባስ ከፍተኛውን አስተዋጽኦ ማድረጋቸውን አብራርተዋል። ይሁን እንጂ ሚኒስትሯ ችግሩን ለመፍታት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከ20 ዩኒቨርሲቲዎች ጋር በተደረገ ምክክር ሁሉም ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁና የግቢው አጠባበቅም በቴክኖሎጂ እንዲታገዝ ተደርጓል ብለዋል። በመጨረሻም በተደረገ የማጣራት ስራ 1207 ግለሰቦች ላይ ከፍተኛ ቅጣት፣ 921 ተማሪዎች ላይ የተለያዩ ቅጣቶችን፣ 421 ተማሪዎች ላይ ደግሞ ከ1 ዓመት እስከ ሙሉ ለሙሉ የመማር እገዳና በ140 ተማሪዎችና መምህራን ላይ ደግሞ የተለያዩ ቅጣቶችን አስተላልፎ ጉዳያቸውን በፍርድ ቤት እያየ እንደሆነ በመግለጫቸው አስረድተዋል። ዜናውን ከፋና ብሮድካስቲንግ አገኘሁት ብሎ ቲክቫህ በቴሌግራም ገጹ ላይ አስፍሮታል። ከየመንና ከሶማሌ የሚነሳ የአንበጣ መንጋ ለኢትዮጵያ ከፍተኛ ስጋት መሆኑ ተገለጸ። የምስራቅ አፍሪካ የበረሃ አንበጣ መከላከል ድርጅት የመረጃ አሰባሰብና ትንበያ ከፍተኛ ባለሙያ የሆኑት አቶ ፈለገ ኤልያስ ኢትዮጵያን ከየመንና ሶማሌ የሚነሳው የአንበጣ መንጋ ያሰጋታል ሲሉ ተናግረዋል። የመንና ሶማሊያ ባላቸው የጸጥታ ችግር ምክንያት የአንበሳውን መንጋ መከላከል አለመቻላቸው ለአጎራባች ሀገራት በተለይ ለኢትዮጵያ አስጊ ይሆናል ሲሉም ጨምረው ገልጸዋል። አንበጣው በተለይ ደግሞ የመራቢያ ጊዜውን ሳይጨርስ ወደ ኢትዮጵያ ከገባ በሀገሪቱ ደቡባዊ አካባቢዎች ላይ የሚያደርሰው ጉዳት ሊበረታ ይችላል ብለዋል። ኢትዮጵያ ከድርጅቱ ጋር ከዚህ ቀደም በጋራ በመስራቷ ወደ ሀገር ውስጥ የገባውን መንጋ የከፋ ጉዳት ሳያደርስ መከላከል ችላ እንደነበር ተወስቷል። ይሁን እንጂ የአጎራባች ሀገሮች የጋራ ትብብር ማነስ ዳግመኛ የአንበጣ መንጋውን እንዲንሰራራ አድርጎታል ተብሏል። በዚህም ኢትዮጵያ፣ ኬንያና ሶማሊያ በምግብ እህል ራሳቸውን ለመቻል በሚያደርጉት ጥረት ላይ አሉታዊ ተጽዕኖ ያሳድርባቸዋል ሲሉ ባለሙያው ይናገራሉ። ጉዳዩ ያሳሰበው የግብርና ሚኒስቴር በበኩሉ የአንበጣ መንጋውን ለመከላከል ከ160 ሚሊዮን ብር በላይ ያስፈልገኛል ማለቱም ተገልጿል። ባለፉት 4 ወራትም በኢትዮጵያ የተከሰተውን አንበጣ ለመከላከል 2 አውሮፕላን ማሰማራቷና በቀጣይ በአንበጣው የከፋ ጉዳት እንዳያደርስ አስቀድማ የመከላከል ስራውን አጠናክራለች ሲሉ ገልጸዋል። ዜናውን ከኢትዮጵያ ዜና አገልግሎት አገኘሁ ብሎ ቲክቫህ በቴሌግራም ገጹ ላይ አስፍሮታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ማዋከብ እየደረሰብኝ ነው አለ። ኢዜማ ከአባላቶቼ እና ከደጋፊዎቼ ጋር ለመገናኘት በማደርገው እንቅስቃሴ ከመንግስትና ከመንግስት አካላት ውጪ ባሉ መዋቅሮች ጫና እየደረሰብኝ ነው ሲል በይፋ ተናግሯል። የፓርቲው ምክትል መሪ አቶ አንዱዓለም አራጌ በቅርቡ በጎንደር ህዝባዊ ውይይት እንዳናደርግ በአማራ ክልል መንግስትና በአብን አባላት ጫና ደርሶብናል ብለዋል። መንግስት ጸጥታ ለማስከበር አለመፈለጉና ራሱም ጫና በማሳደሩ በአባላቶቻችን ላይ ጫና እየደረሰባቸው ነው ብለዋል። ኢዜማ በሌሎች ወቅታዊና ሀገራዊ ጉዳዮች ላይ መግለጫ እየሰጠ ይገኛል ሲል ዜናውን አሻም ቴሌቪዥን ተናግሮታል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ኃላፊዎች ከታገቱ ተማሪ ወላጆች ጋር ተወያዩ።
በውይይቱ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የሰላም ሚኒስትሯ ሙፈሪያት ከማልና ሌሎች ከፍተኛ ኃላፊዎች እንደዚሁም የሕዝብ ተወካዮች ምክር ቤት ተወካዮችና የተማሪዎቹ የትውልድ ቦታ ተወካዮች ተሳትፈዋል። በውይይቱ ላይም የተማሪዎቹ ወላጆች የልጆቻቸው አድራሻ እስከጠፋበት ቀን ድረስ የነበራቸውን የስልክ ልውውጥ ምን እንደሚመስል ጉዳዩን ለሚመለከተው ለተቋቋመው ግብረ ኃይል ኃላፊዎች አብራርተዋል። ዜናው የኢትዮጵያ ዜና አገልግሎት ነው። በመቀሌ ከተማ ባልተለመደ ሁኔታ ገንዘብ በሚያወጡ ደንበኞች የኢትዮጵያ ንግድ ባንክ መጨናነቁ ተሰማ። ባንኩም የገንዘብ ኖት እጥረት ስለገጠመው ከ2000 ብር በላይ ወጪ ለማድረግ መቸገሩም ተናግሯል። ዜናው የጋዜጠኛ ሚሊዮን ኃይለስላሴ ነው። የውጭ ዜና። ወደ ቻይና የሚደረጉ አብዛኞቹ ዓለም አቀፍ በረራዎች ተሰረዙ። በቻይና በቅርቡ የተገኘውን የኮሮና ቫይረስን በመስጋት አብዛኞቹ ዓለም አቀፍ በረራዎች ወደ ቻይና የነበራቸውን በረራ መሰረዛቸው ተወርቷል። ከ200 በላይ ሰዎችን የገደለውና ወደ 10,000 የሚጠጉትን እንዳጠቃ የሚነገረው አዲሱ የመተንፈሻ አካል ቫይረስ ለዓለም ወቅታዊ ስጋቷ ነው ሲል ሮይተርስ ዘግቧል። ከዚሁ ጋር በተያያዘ የኢትዮጵያ አየር መንገድን ጨምሮ የካናዳ፣ የፈረንሳይ፣ የህንድ፣ የኒውዚላንድ፣ የደቡብ ኮሪያና የታንዛኒያ፣ የኬንያና የአሜሪካ እንደዚሁም በርካታ የአውሮፓና ዓለም አቀፍ በረራዎች ጉዟቸውን ከቻይና መሰረዛቸው ተነግረዋል። ዜናው ከሮይተርስ ያገኘነው ነው።